ክቡራን ተመልካቾቻችን፣ ለቀጣይ ደቂቃዎች ደግሞ የዝውውር ጉዳዮችን የተመለከቱ ሀሳቦችን እያነሳን ቆይታ የምናደርግ ነው የሚሆነው። ዝውውሩ ላይ ምን አይነት አዳዲስ ነገሮች አሉ የሚለውን እንግዲህ ሊያደርሰን ባልደረባችን ተመስገን አለባቸው እዚህ ስቱዲዮ ይገኛል። እንኳን ደህና መጣህ።
እንኳን ደህና ቆየኝ አብርሃም።
ዝውውሩ በደንብ አሁን ወደ መጠናቀቁም እየሄደ ስለሆነ ትንሽ ጠንከር የሚል ይመስለኛል እና ጥሩ የሚባሉ ዝውውሮችን እየሰማን ነው የምንገኘው። እንዴት አገኘው? እንዴት ነው ዝውውሩ ውስጥ?
ጥሩ፣ ያው እስካሁን በተለይ በእንግሊዝ ከተመለከት ጠንካራ የሚባሉ ትላልቅ ክለቦች ከዚህን ቀደም በተለየ መልኩ ጥሩ የሚባል ገንዘብ ወጪ በማድረግ የሚፈልጓቸውን ተጫዋቾች ለማስፈረም ጥረት ያደረጉበት፣ አርሰናልን ብትመለከት በዛ ያለ ተጫዋች ያስፈረመበት፣ ሊቨርፑልም ቢሆን በቁጥር ወይም በመጠን ከፍ ያለ ወጪ እያወጣ ለክለቡ እሴት ወይንም ደግሞ ጥራት ይጨምራሉ ብሎ ያሰባቸውን ተጫዋቾችን ማስፈረሙን ተመልክተናል። ቼልሲም አጠቃላይ ማንቸስተር ዩናይትድም ብትመለከት ከማንቸስተር ሲቲ ባሻገር ሌሎቹ በንቃት የተሳተፉበት የዝውውር መስኮት መሆኑን ስንመለከት፣ በሌሎች ሊጎችም በአምስቱ የአውሮፓ ታላላቅ ሊጎች ያለው የተጫዋቾች የዝውውር ሂደት አሁን ላይ ጠንካራ መሆኑን ተመልክተናል። አሁን ደግሞ ወደ መጨረሻው ምዕራፍ እየተጠጋ ስለሆነ ክለቦች ያለባቸውን ክፍተት ለመቅረፍ በሚል ተጫዋቾችን ማሳደዳቸውን ቀጥለዋል ማለት ነው። ለማስፈረም እንቅስቃሴ ላይ ናቸው።
የታወቀ ነው። እንግሊዝ ሁሌም የተሻሉ ዝውውሮችን የሚፈጽም ሊግ እንደሆነ በደንብ እያሳየን ብሎ ማንሳት ይቻላል። እስቲ የቤንጃሚን ሼሽኮን ጉዳይ እናንሳ። ተጫዋች ከአርሰናል ጋር ስሙ በደንብ ሲያያዝ እንደነበረ ከዚህ ቀደም እናስታውሳለን። የዮክሬሽ ማንነት ከተገለጠ በኋላ ግን ደግሞ አሁን ትንሽ ጊዜ gap ብሎ ነበር። በኒውካስል፣ በማንቸስተር ዩናይትድ ብዙ ተጫዋቾች በብዙ ክለቦች የሚፈለግ ተጫዋች እየሆነ ነው የሚገኘው። ምን አዲስ ነገር አለ ይህን ተጫዋች በተመለከተ?
ጥሩ እንዳነሳው እንግዲህ በተለይ ቤንጃሚን ሼሽኮ ከአምና ጀምሮ በማይክል አርቴታ ሲፈለግ የነበረ የፊት መስመር ተጫዋች መሆኑን እናስታውሳለን። ዘንድሮ ላይ ግን ሁለቱንም ለማስፈረም ጥረት አድርጎ ወይንም ጥያቄ ማቅረቡን እናስታውሳለን። በጥር የተጫዋቾች ዝውውር ኦሌ ዋትኪንስን ጭምር አርሰናል ለማስፈረም ፍላጎት እንዳለውና እስከ 60 ሚሊዮን ፓውንድም ማቅረቡን ሰምተን እንደነበር ይታወሳል። ዘንድሮ ምናልባት ዓመታት የተሻገረውን የ9 ቁጥር አጥቂ ችግሩን በስዊድናዊ አጥቂ ቪክተር ዮኬሬሽ ቀርፏል። ስለዚህ ከቀናት በፊት የዚህ ተጫዋች ዝውውር መጠናቀቁን ተከትሎ የቤንጃሚን ሼሽኮና የአርሰናል እህል ውሃ ማክተሙን ነው የተመለከትነው አይደል? አሁን ያንን ተከትሎ እንግዲህ ሌላኛው የእንግሊዝ ክለብ ማንቸስተር ዩናይትድ እንዲሁም በኤዲ ሃው የሚመራው ደግሞ ኒውካስል ዩናይትድ የተጫዋቹ ፈላጊ ስለመሆናቸው የተገለጸ ነው የሚገኘው። ማንቸስተር ዩናይትድ ግን ጉዳዩን ጠበቅ አድርጎ ገፍቶበት ሄዷል የሚሉ መረጃዎች ናቸው እየወጡ የሚገኙት። እንደ ዘ ቴሌግራፍ ዘገባ ከሆነ አርቢ ላይፕዚግ ከፍተኛ ገንዘብ ላቀረበ ክለብ ለመሸጥ ፍላጎት እንዳለው ነው እየተነሳ የሚገኘው ይህንን ስሎቬኒያ የፊት መስመር አጥቂ። በነገራችን ላይ በየዓመቱ በጀርመን ቡንደስሊጋ የሚያስቆጥራቸውን ግቦች ስትመለከት ክለብ ውጤታማ እንዲሆን ከማድረግ ባሻገር ደግሞ በሁለቱም ግቦችን በማስቆጠርም እንዲሁም ደግሞ ግብ መሆን የሚችሉ ኳሶችን አመቻችቶ በማቀበል ረገድ በአውሮፓ ካሉ አጥቂዎች በግንባር ቀደም ከሚጠቀሱት መካከል የቤንጃሚን ሼሽኮ ስም አንዱ መሆኑን በብዛት ሲነሳ እንደነበር ይታወሳል። አሁን ላይ ማንቸስተር ዩናይትድ እነ ማቲያስ ኩኛን እንዲሁም ደግሞ ብሪያን ምቤሞን ማስፈረሙን እናስታውሳለን። ዲያጎ ሊዮንን ከአከልን ሶስት ተጫዋቾችን አስፈርመዋል። ሩበን አሞሪም በክረምቱ ተጫዋቾች ዝውውር ለእነዚህ ተጫዋቾች ደግሞ 130 ሚሊዮን ፓውንድ ነው ወጪ ያደረጉት። አሁን የቤንጃሚን ሼሽኮ የዝውውር ሂሳብም ከ70 እስከ 80 ሚሊዮን ፓውንድ ሊደርስ እንደሚችል ነው የሚገመተው። አርቢ ላይፕዚግም ይህንን የዝውውር ሂሳብ ማያገኝ ከሆነ ተጫዋቹን ለመሸጥ ፍላጎት እንደሌለ ነው የተነሳው። በአማካይ ግን አምና በነበረው የውድድር ዓመት በ33 ጨዋታዎች 13 ግቦችን ማስቆጠር ችሏል ቤንጃሚን ሼሽኮ። በሁሉም የውድድር አይነቶች ከተመለከትን ደግሞ ለጀርመኑ ክለብ ለአርቢ ላይፕዚግ 21 ግቦችን ማስቆጠሩን ተመልክተናል። አጠቃላይ እንግዲህ በተለይ በአራት ክለቦች ይፈለግ እንደነበር ሲነሳ ነበር። በጀርመንም ባየር ሙኒክ የተጫዋቹ ፈላጊ ነበር። ነገር ግን አሁን ላይ የሉዊስ ዲያዝን ዝውውር ማጠናቀቁን ተከትሎ ተጫዋቹን እንደማይፈልገው ተገልጿል። በእንግሊዝ ግን አርሰናል ቀድሞ ይፈልገው ነበር። የዮኮሬሽ ዝውውር መጠናቀቁ ደግሞ ልጁ ላይ የነበረውን ፍላጎት እንዲተው አድርጎታል። አሁን ላይ በዋናነት የተጫዋቹን ለማስፈረም ደግሞ ጥረት እያደረጉ የሚገኙት ቀይ ሰይጣናቱ ማንቸስተር ዩናይትዶችና ኒውካስል ዩናይትድ ነው። ኒውካስል ዩናይትድም አሌክዛንደር አይዛክን ለማጣት ከጫፍ እንደደረሰ ይታወቃል። ተጫዋቹም በክለቡ የመቀጠል ፍላጎት እንደሌለው ነው በግልጽ የተናገረው። ስለዚህ መዳረሻው አንፊልድ ሊሆን እንደሚችል ይገመታል። ከ120 እስከ 130 ሚሊዮን ፓውንድ ደግሞ ለዝውውሩ ሊከፍል እንደሚችል ነው የሚጠበቀውና ሁጎ ኢኪቲኬንም አጥቷል። ኒውካስል ዩናይትድ ለማስፈረም ጥረት ባደረገበት ወቅት አሁን ደግሞ አብሯቸው ከሁለት የውድድር ዓመት በላይ ያሳለፈውን ስዊድናዊ አጥቂ አሌክዛንደር አይዛክን ሊያጡ ስለሚችሉ ቤንጃሚን ሼሽኮ ደግሞ የዚህ ተጫዋች ምትክ አድርገው ወደ ሴንት ጄምስ ፓርክ የማምጣት ፍላጎት አላቸው እየተባለ ነው የሚገኘው። ማንቸስተር ዩናይትድ ግን አሁንም ቢሆን ሁነኛ አጥቂ ይፈልጋል። ያንን ከማሳካት አንጻር ደግሞ ገበያው ላይ ካሉ አጥቂዎች፣ አሁን ላይ ለሽያጭ ከቀረቡ አጥቂዎች መካከል የቤንጃሚን ሼሽኮ ቀንደኛ ፈላጊ ስለመሆኑ ነው የተነሳው። የሼሽኮን ጉዳይ ስንመለከት በተለይ በዋናነት በ2024/25 የውድድር ዘመን በ33 ጨዋታዎች 13 ግቦችን አስቆጥሯል በቡንደስሊጋው። በ2023/24 የውድድር ዘመን ደግሞ ከተመለከትን 31 ጨዋታዎችን አድርጎ 14 ግቦችን አስቆጥሯል። በሚገርም ቁጥሩ ላይ ቢያንስ ወጥነት ያለው አጥቂ ወይንም ደግሞ በየዓመቱ ከሁለት digit በላይ ግቦች ማስቆጠር የሚችል አጥቂ መሆኑን ትመለከታለህ። በማንቸስተር ዩናይትድ ቤት ግን ዜርኪዚና ሆይሉንድ ሰባት ግቦችን ነው ያስቆጠሩት በእንግሊዝ ፕሪሚየር ሊግ፣ ሁለት አጥቂዎች ያውም ከቦሎኛና ከአትላንታ ያስፈረሙ፣ ከሱ ግማሽ ማለት ነው፣ ከአንድ አጥቂ ማለት ነው። ሁለቱ በጣምራ በፕሪሚየር ሊጉ ሰባት ግቦችን ብቻ ነው ያስቆጠሩትና ሩበን አሞሪም በሁለቱ አጥቂዎች እምነት የላቸውም። በአቋም መለኪያ ወይም በወዳጅነት ጨዋታ ጭምር ለሆይሉንድ እድል ሲሰጡት ተመልክተናል። ሆኖም አሁንም ቢሆን ከሱ የተሻለ አጥቂ በገበያው እንደሚፈልጉ ነው የተገለጸው። በአውሮፓ ሻምፒየንስ ሊግም ቢሆን የሚያስቆጥራቸው ግቦች ከፍተኛ መሆኑን መመልከት እንችላለን። በ2023/24 የውድድር ዓመት ስምንት ጨዋታዎችን በአውሮፓ ሻምፒዮንስ ሊግ አድርጎ ሁለት ግቦችን ሲያስቆጥር በተጠናቀቀ የውድድር ዓመት ደግሞ በስምንት ጨዋታዎች አራት ግቦችን አስቆጥሯል። ስለዚህ ቤንጃሚን ሼሽኮ የማስቆጠር ምጣኔው ከጊዜ ወደ ጊዜ እየጨመረ የሚመጣ መሆኑን የተመለከቱት ሩበን አሞሪም ተጫዋቹን ለማስፈረም ፍላጎት እንዳላቸው ነው የተነሳው። እንግዲህ የነ ማቲያስ ኩኛ ቀደም ሲል ያነሳነው ከወልቭስ ክለቡን ተቀላቅሏል። ብራያን ምቤሞም ከብሬንትፎርድ ወደ ኦልድትራፎርድ መምጣቱን ስንመለከት የነዚህ አጋር ሆኖ እንዲቀጥል ይፈለጋል። ስለዚህ ቤንጃሚን ሼሽኮ በቀጣይ ሳምንት ወይ ኦልድትራፎርድ አሊያም ደግሞ ሴንት ጄምስ ፓርክ ይደርሳል ተብሎ ይጠበቃል።
ይበልጥ ደግሞ በተለይ ተጫዋቹ ማንቸስተር ዩናይትድን የመፈለግ አዝማሚያ ማሳየቱ ደግሞ ለዩናይትድ በጣም ጥሩ ዜና ነው ብሎ ማንሳት ይቻላል። ወደዛ ሊያመራ የሚችልበት እንግዲህ የኦሊ ዋትኪንስ ጉዳይንም እናንሳ። ኦሊ ዋትኪንስም እንዲሁ በትላልቅ ክለቦች የሚፈለግ ተጫዋች ነው። አስቶን ቪላም በተጫዋች ለውጦች ይህን ተጫዋች ወደ ሌላ ቡድን የመሸኘትና ሌሎች ታዳጊዎችን የማምጣት ፍላጎት እንዳለው ይነሳልና ምንድን ነው እስቲ ከኦሊ ዋትኪንስ ጋር የተያያዘ ጉዳይ?
እዛው ማንቸስተር ነው የሚያቆየን የኦሊ ዋትኪንስም ጉዳይ። ምክንያቱም አሁን ገበያ ላይ ካሉ አጥቂዎች ወይ ቤንጃሚን ሼሽኮ አሊያም ኦሊ ዋትኪንስን የማስፈረም አቋም ይዘዋል የተባለ የሚገኘው ማንቸስተር ዩናይትዶች። ስለዚህ የቤንጃሚን ሼሽኮ ዝውውር የሚጠናቀቅ ከሆነ ኦሊ ዋትኪንስ ወደ ቀያዮቹ ሰይጣናት የመምጣት እድሉ ዝቅተኛ መሆኑ የተነሳ፣ ሆኖም ግን አሁን በገበያ ላይ ካሉ ከዚህን ቀደም የማንቸስተር ዩናይትድ ጉዳይ ከጃክሰን ጋር ተያይዞ ሲነሳ እንደነበር እናስታውሳለን። ኒኮላስ ጃክሰንን ግን ከዚህ በኋላ እንደማይፈልጉት ግልጽ አድርገዋል ማንቸስተር ዩናይትዶች፣ ወይም ደግሞ ከተጫዋቹ የዝውውር ሂደት መውጣታቸውን የተገለጸው። ይህንን ተከትሎ ካሉት የአጥቂ አማራጭ ተጫዋቾች መካከል ኦሊ ዋትኪንስ አሊያም ደግሞ ቤንጃሚን ሼሽኮ ከሁለት አንዱን የማስፈረም ፍላጎት እንዳላቸው ነው የተገለጸ የሚገኘው። ኦሊ ዋትኪንስን አርሰናል ከዚህን ቀደም በጥር የተጫዋቾች ዝውውር ጥያቄ አቅርቦለታል የሚሉ መረጃዎች በስፋት ሲነሱ እንደነበር እናስታውሳለን። አሁን ላይ ግን አርሰናል በሁለት የውድድር ዓመት ከ97 በላይ ግብ ማስቆጠር የቻለውን ቪክተር ዮኬሬሽን ማግኘቱን ተከትሎ በአጥቂ ስፍራ ሌሎች ተጫዋቾችን ያስፈርማል ተብሎ አይጠበቅም። ስለዚህ ማንቸስተር ዩናይትድ የኦሌ ዋትኪንስ ፈላጊ ሆኖ ስለመቅረቡ ነው እየተነገረ የሚገኘው። ራስሙስ ሆይሉንድ በነገራችን ላይ ክለቡን ከተቀላቀለ በኋላ 52 ጨዋታዎችን አድርጎ 10 ግቦችን ብቻ ነው ያስቆጠረው። ቀደም ሲል ያነሳነው ቁጥራዊ መረጃም ትንሽ በአጥቂ ደረጃ በተለይ በብዙ ተጠብቆ ከመጡ አጥቂዎች የማይጠበቅ መሆኑ ይታወቃል። በእንግሊዝ ፕሪምየር ሊግ በ38 ጨዋታዎች ሁለት አጥቂዎች ሰባት ግብ ብቻ ማስቆጠራቸውን አንስተናል፣ ዜርኬዚ እና ሆይሉንድ። ሆይሉንድን በልዩነት ከተመለከተን ደግሞ 52 ጨዋታዎችን አድርጎ 10 ግቦችን አስቆጥሯል። ከ20 በላይ ጨዋታዎችን ለመጠበቅ የተገደደበት የውድድር ዓመት እንደነበረም እናስታውሳለን አይደል? የ2024/25 የእንግሊዝ ፕሪምየር ሊግ። ከዚህ ጋር ተያይዞ ሩበን አሞሪም በዋናነት ከቤንጃሚን ሼሽኮ ባልተናነሰ የኦሊ ዋትኪንስ ፈላጊ ስለመሆናቸው አመላካች ነው የተባለ ሀሳብ ደግሞ ባለፈው ሳምንት አርብ ዕለት ሰጥተው ነበር። በእንግሊዝ ፕሪምየር ሊግ የመጫወት ልምድ ያለውና የእንግሊዝ ፕሪምየር ሊግን በውቁ የሚረዳ የፊት መስመር አጥቂ ማስፈረም ፈልጋለሁ ማለታቸውን ተከትሎ ምናልባት አሰልጣኝ ኦሊ ዋትኪንስን የማስፈረም ፍላጎታቸው ከፍተኛ ስለመሆኑ የሚያሳይ ነው የሚል ሀሳብ እየተነሳ ነው የሚገኘው። አሁን በሁለቱ ተጫዋቾች ወይም ኦሊ ዋትኪንስን የሚሆን ቤንጃሚን ሼሽኮን ለማስፈረም ግን ማንቸስተር ዩናይትድ በተጫዋቾችን የመሸጥ ግዴታ ውስጥ ገብቷል የተባለው በዋናነት ማርከስ ራሽፎርድ ባርሴሎናን በውሰት ውል መቀላቀሉ እናስታውሳለን። አሁንም ግን አሌሃንድሮ ጋርናቾ፣ ጀደን ሳንቾን ጨምሮ እንግዲህ አንቶኒ ቴለር ማላሲያ ከክለቡ እንዲለቁ ይፈለጋል። ስለዚህ በእነዚህ ተጫዋቾች ሽያጭ ከሚገኝ ገቢ ቤንጃሚን ሼሽኮ ወይም ኦሊ ዋትኪንስን የማስፈረም ፍላጎት ማንቸስተር ዩናይትድ እንዳለው እየተገለጸ ነው የሚገኘው። እንደምታስታውሰው ወደ አሜሪካ በተደረገ ጉዞ እነዚህ ተጫዋቾች የቡድኑ አባል አልሆኑም ወይንም አካል ሆነው ወደ ስፍራው አለማምራታቸውን ተከትሎ ምናልባት ከክለቡ ጋር ሊለያዩ ይችላሉ የሚሉ ሀሳቦች በስፋት እየተነሱ ነው የሚገኙት። አሰልጣኙም በግልጽ ለተጫዋቾቹ መንገራቸው ነው የሚታወሰው። አሁን ላይ ምናልባት የጋርናቾ ጉዳይ ነው በክለቡ ሊቀጥል ይችላል የሚል ሀሳብ ደግሞ እየተነሳ ነው የሚገኘው። በተለይ የቀድሞ
ትሁት ሆኗል እየተባለ ነው አሁን ቡድን ውስጥ፣ እንደውም ወደ ቡድኑ የመመለስ እድሉ ከፍተኛ ነው። እንደውም ማንቸስተር ዩናይትድ ይህን ተጫዋች ለኦሊ ዋትኪንስ ልዋጭ አስቶን ቪላ የፈለገው ነበር። የእድሜ ጣራቸው ግን ይህንን ለማድረግ የሚፈቅድ አይደለም የሚል ነገር ማንቸስተር ዩናይትድ ማንሳቱ ይታወቃልና እንግዲህ የዚህ ተጫዋች ማረፊያ የት ይሆናል የሚለውን ነገር አብረን የምንመለከተው ጉዳይ ነው የሚሆነው።
አዎ፣ እንግዲህ በተለይ ከማንቸስተር ዩናይትድ ጋር በተገናኘ ለተጫዋቹ ዝውውር ጥር ላይ ወይም ከ6 ወራት በፊት እስከ 60 ሚሊዮን ፓውንድ ሲጠይቅ የነበረው አስቶን ቪላ አሁን ላይ ምናልባት ከተጫዋቹ ዝውውር ሊያገኝ የሚችለው ከ40 እስከ 45 ሚሊዮን ፓውንድ ስለመሆኑም እየተነሳ ነው የሚገኘው። ኦሊ ዋትኪንስ አጠቃላይ ቁጥራዊ መረጃዎቹን ከተመለከትን በ2023/24 የውድድር ዘመን በእንግሊዝ ፕሪምየር ሊግ 37 ጨዋታዎችን አድርጎ 19 ግቦችን ነበር ያስቆጠረው። በተጠናቀቀው የውድድር ዓመት ደግሞ በ38 ጨዋታዎች 16 ግቦችን ከማስቆጠር የቻለ አጥቂ ነው። በፕሪምየር ሊጉ እንግዲህ ከሌሎች አጥቂ ወይም ማንቸስተር ዩናይትድ ላለፉት ዓመታት ሲገለገልባቸው ከነበሩ አጥቂዎች ጋር ስትመለከት ብቻውን ከነሱ የተሻለ ግቦችን ማስቆጠር የሚችል ተጫዋች መሆኑን ተመልክተናል። በክለብ ደረጃም ከተመለከትክ አብርሃም፣ በተጠናቀቀው የውድድር ዓመት ከማንቸስተር ዩናይትድ ያነሰ ግብ በሊጉ ያስቆጠሩት አራት ክለቦች ብቻ ናቸው። ስለዚህ 15ቱ የእንግሊዝ ፕሪምየር ሊግ ክለቦች ከማንቸስተር ዩናይትድ የተሻለ ግብ ማስቆጠራቸውን ስትመለከት 20 ጊዜ ሻምፒዮን ለሆነ ክለብ የሚመጥነው አለመሆኑን ነው ብዙዎች የሚስማሙት። ሪዮ ፈርዲናንድ የቀድሞ የክለቡ ተከላካይም ቢሆን የአጥቂ ማስፈረም ግዴታ ውስጥ መግባት አለበት። ስለዚህ ቤንጃሚን ሼሽኮ ወይም ኦሊ ዋትኪንስ ደግሞ አማራጮች ናቸው በሚል ሀሳቡን ሰጥቷል። በሻምፒየንስ ሊግም ቢሆን ማንቸስተር ዩናይትድ ምንም እንኳን በቀጣይ ውድድር ዓመት በሻምፒየንስ ሊግ በአውሮፓ መድረክ የመሳተፍ እድል ባይኖረውም ኦሊ ዋትኪንስ ግን በ2023/24 የውድድር ዘመን አምስት ግቦችን አስቆጥሯል በ10 የሻምፒየንስ ሊግ ጨዋታዎች። አምናም እንደዚሁ አራት ግቦችን ማስቆጠሩን ስንመለከት በሁሉም የጨዋታ ወይንም የውድድር መስኮች ኳስና መረብን ማገናኘት የሚችል አጥቂ ከመሆኑ አንጻር ትልቁ የተጫዋቹ quality ደግሞ ትልልቅ ከሚባሉ የሊጉ ተጫዋቾች ጋር፣ ክለቦች ጋር በሚገናኝበት ወቅት ደግሞ ኳስን ማስቆጠር የሚችል ተጫዋች ከመሆኑ አንጻር ማንቸስተር ዩናይትድ ሊያስፈርመው ከጫፍ ደርሷል የሚሉ መረጃዎች ናቸው በስፋት እየወጡ ያሉት።
መልካም፣ እንግዲህ እስቲ ካለን ሰዓት አንጻር ደግሞ ፈጠን እያደረግን በተለይ የዣቪ ሲሞንስን ጉዳይ እናንሳ። ቼልሲ አሁንም squad ኡን የማስፋት ፕላን ውስጥ እንዳለ የሚያሳዩ ጉዳዮች የተነሱ ነው የሚገኙት። ከዚህ ተጫዋች ጋር ምን አዲስ ነገር አለ እስቲ?
እውነት ነው። ኢንዞ ማሬስካ እንግዲህ ወጣት ተጫዋቾችን ማስፈረማቸውን ጆዋ ፔድሮን ተመልክተናል። ከዚህ ባሻገር ሊያም ዲላፕም ክለቡን የተቀላቀለ ተጫዋች መሆኑን እናስታውሳለን ከሌስተር ሲቲ። በተጨማሪም እንግዲህ ከጂሚ ጊትሰንም ወጣት ተጫዋች መሆኑ ይታወቃል። አሁን የአሰልጣኝ ኢንዞ ማሬስካ ትልቁ የቤት ስራ የሆነው እነዚህን ወጣት ተጫዋቾች ልምድ ካለው ተጫዋች ጋር አጣምሮ የማሰለፍ እድል አላቸው እየተባለ ነው የሚገኘው። እንግዲህ በቀጣይ ውድድር ዓመት ምናልባት የኒኮላስ ጃክሰን በቼልሲ ይቆያሉ የሚለው ጥያቄ ምልክት ውስጥ የሚገኝ ጉዳይ ነው። ከክለቡ ጋር ላይዘልቅ ይችላል። ቢቆይም እንኳን ተጠባባቂ ወንበር ከማሞቅ የዘለለ ተሳትፎ ይኖረዋል ተብሎ አይጠበቅም። ምክንያቱም ዣኦ ፔድሮ ክለቡን መቀላቀሉን ተከትሎ አሰልጣኙ ቀዳሚ ተመራጫቸው አድርገዋል። የዣቪ ሲሞንስን ጉዳይ ስንመለከት እንግዲህ በብዙ ክለቦች የሚፈለግ ተጫዋች ነው። ከእንግሊዝ ውጭ በፓሪስ ሴን ዠርማ ጭምር ይፈለግ እንደነበር እናስታውሳለን። አርሰናል፣ ሊቨርፑል የዚህ ተጫዋች ፈላጊዎች እንደነበሩ ይታወሳል። ባየር ሙኒክም የሉዊስ ዲያዝን ዝውውር እስኪያጠናቅቅ ድረስ ከአርቢ ላይፕዚግ ተጫዋቹን ለማስፈረም ፍላጎት እንዳለው እናስታውሳለን። አብርሃም፣ አሁን የተጫዋቹ ትልቁ ልዩነት ምንድን ነው? ግብ ማስቆጠር ይችላል፣ አመቻችቶ ማቀበል የሚችል ተጫዋች ከመሆኑ አንጻር በብዙ ክለቦች ይፈለጋል። ቼልሲም የዚህን ተጫዋች ዝውውር ለማጠናቀቅ ከፍተኛ እንቅስቃሴ እያደረገ እንዳለ ነው የሚገለጸው። 11 ግቦችን አስቆጥሯል። 8 ደግሞ ግብ መሆን የቻሉ ኳሶችን አመቻችቶ ያቀበለው። ስለዚህ ተቀራራቢ ቁጥር አለው ግብ በማስቆጠርም እንዲሁም ደግሞ ግብ የሆኑ ኳሶችን አመቻችቶ በማቀበል ረገድና በእጅጉ እየተፈለገ ይገኛል። ቼልሲ ለዝውውሩ 60.7 ሚሊዮን ፓውንድ ወጪ ሊያደርግ ይችላል ተብሎ ነው የሚጠበቀው። ኔዘርላንዳዊ ተጫዋች ነው። እድሜው 22 ከመሆኑ አንጻር በእጅጉ ክለቡን ሊጠቅም እንደሚችል ነው የሚጠበቀው። ስለዚህ በቼልሲ በተለይ የኖኒ ማዱዌኬ ወደ አርሰናል መሄድ እንዲሁም ደግሞ ሌሎች ተጫዋቾች በቀደም አቋማቸው ላይ አለመኖራቸውን ተከትሎ የዣቪ ሲሞንስ ወደ ቼልሲ ማምራት አይቀሬ ነው ተብሏል። በቀጣይ ጥቂት ቀናት ውስጥም የጤና ምርመራ አድርጎ ወደ ቼልሲ ያመራል የሚሉ ሀሳቦች ናቸው በብዛት እየተሰጡ የሚገኙት።
አርቢ ላይፕዚግ እንግዲህ ጥሩ የሚባል የፋይናንስ ስርዓት እያከናወነ እንደሚገኝ ያሳያል። እስቲ
ወሳኝ ተጫዋቾቹንም ለማጣት ተገዷል። አሁን ቤንጃሚን ሼሽኮም በእይታ ስር የሚገኝ ተጫዋች ነው። ዳግም ዣቪ ሲሞንስም ወደ ቼልሲ ሊያመራ ነውና ምናልባት ክለቡ እንዴት ባለ መልኩ እነዚህን ወሳኝ ተጫዋቾች ከለቀቀ በኋላ
ትርፋማ ቢሆንም በቡድን ደረጃ ግን ትንሽ ጥራት ያለው ነገር እንዲጎሉ ያደርገዋል ብሎ ማንሳት ይቻላል። የዣክ ግሪሊሽን ጉዳይ እናንሳ እስቲ አጠር አድርገን። ምናልባት ይህ ተጫዋች የእግር ኳስ ዘመኑ አሁን ወደ ማብቃቱ እየደረሰ ነው ብሎ ማንሳት ይቻላል። ማንቸስተር ሲቲ ውስጥ ብዙም ግልጋሎት ከማይሰጡና ከማይፈለጉ አይነት ተጫዋቾች መካከል አንዱ እየሆነ ነው የሚገኘው። ክለቡን የመልቀቅ ዕድል ይኖረዋል ተብሎ ነው የሚታሰበው። ግን ምንድን ነው ከዚህ ተጫዋች ጋር ያለው ጉዳይ?
ጥሩ፣ 100 ሚሊዮን ፓውንድ ወጪ ተደርጎበት ነበር አይደል ከአስቶን ቪላ ኢቲሃድ የደረሰው። ያንንም ተከትሎ እንግዲህ በተለይ በእንግሊዝ ብሔራዊ ቡድንም በማንቸስተር ሲቲም በእጅጉ ተጠብቆ ነበር። በተለይ ከነበረው ክህሎት፣ አጠቃላይ ደግሞ በአንድ ለአንድ ግንኙነቶችን በማሸነፍ፣ አጠቃላይ ደግሞ አቅም ያላቸው ኳሶችን ከርቀት ከ box ውጭ በማስቆጠር የሚታወቅ ነበር። ጃክ ግሪሊሽ dribble ወይንም አብዶ በመስራት የሚታወቅ ተጫዋች ነበር። ኢቲሃድ ከደረሰ በኋላ ግን የቀደመውን ጃክ ግሪሊሽ ማግኘት አስቸጋሪ እንደነበር እየተነሳ ነው የሚገኘው። 29 ዓመቱ ላይ ይገኛል። ምናልባት በዚህ እድሜያቸው ብዙ ጀብድ የሚሰሩ ተጫዋቾች እንዳሉ ይታወቃል። ጃክ ግሪሊሽ ግን በቀደመ ከ29 ዓመት በታች በነበረበት ወቅት የሰራው ታሪክ ከፍተኛ ቢሆንም ልክ ሲቲን ከተቀላቀለ በኋላ ግን የወጣበት ወጪ ጫና ያሳደረበት ተጫዋች በሚል ብዙዎች ሀሳባቸውን ያነሳሉ። ምናልባት 100 ሚሊዮን ፓውንድ ወጪ ተደርጎበት ኢቲሃድ መድረሱን ተከትሎ፣ ሆኖም በክለቡ እንግዲህ በየዓመቱ ተጫዋቾችን ለማስፈረምም ጥረት ያደርጋል አሰልጣኝ ፔፕ ጋርዲዮላ። አሁንም ቢሆን ከክለቡ እንዲለቅ ፍላጎት የለኝም በሚል ጋርዲዮላ ሀሳቡን ሰጥቷል። በተመሳሳይ ደግሞ ጃክ ግሪሊሽም የማንቸስተር ሲቲን ደጋፊዎች በእጅጉ ነው የምወደው፣ ከምንም ጋር አላነጻጽራቸውም የሚል ሀሳቡን ሰጥቷል። አሁን ላይ ግን ከክለቡ ለመውጣት ደጅ ላይ ያለ ነው የሚመስለው። የጉዲሰን ፓርክ ደግሞ መዳረሻው ሊሆን እንደሚችል ነው እየተገለጸ የሚገኘው። አሰልጣኝ ዴቪድ ሞየስ ወደ ጉዲሰን ፓርክ አምጥተው ቡድናቸውን በጃክ ግሪሊሽ ላይ መመስረት ይፈልጋሉ የሚል ሀሳብ ነው የተነሳው። ምክንያቱም የተጫዋቹ ቀንደኛ አድናቂ ስለመሆናቸው ተነስቷል እኚህ ስኮትላንዳዊ አሰልጣኝ። ስለዚህ በሲቲ በቂ የመሰለፍ እድል ያላገኘው የጃክ ግሪሊሽ ጉዳይ አሁን ወደ ጉዲሰን ፓርክ ሊያመራ ይችላል የሚሉ ሀሳቦች ናቸው በስፋት እየተነሱ የሚገኙት። ወደዛ ካመራ ምን ያገኛል የሚለው ዋነኛው ጉዳይ ነው። ከገንዘብ አንጻር ብዙ ላያገኝ ይችላል፣ ውሰቱም የዝውውሩም የውሰት ከመሆኑ አንጻር፣ ነገር ግን የመሰለፍ እድል ያገኛል። ሁለተኛ ደግሞ ነጻነት ይሰጠዋል። በዛ ነጻነት የመጫወት እድል ካገኘ ደግሞ የቀደመ አቋሙ ላይ ሊመለስ ይችላል የሚል ሀሳቦች ናቸው በስፋት እየተነሱ የሚገኘው። በ2021 ነበር አይደል እንግዲህ ከአስቶን ቪላ ወደ ኢቲሃድ የመጣው። ነገር ግን አሁን ኢቲሃድ ላይ ደግሞ በማንቸስተር ሲቲ ራያን ቼርኪ ክለቡን መቀላቀሉ ደግሞ ከክለቡ እንዲወጣ ገፊ ምክንያት ነው የሚል ሀሳቦችም እየተነሱ ይገኛል። ከዚህም ቀደምም እምነት ያልተጣለበት ተጫዋች ነው። ይባስኑ ደግሞ ሌሎች ተጫዋቾች ወደ ክለቡ መምጣታቸው በማንቸስተር ሲቲ ቤት ያለው ቆይታ እንዲጠናቀቅ ያደርገዋል የሚሉ ሀሳቦች ናቸው በስፋት እየተነሱ የሚገኙት። ከኤቨርተን ባሻገርም ናፖሊ ከጣሊያን እንዲሁ ደግሞ ከእንግሊዛው ዌስትሃም ዩናይትድ የጃክ ግሪሊሽ ፈላጊ ሆነው ብቅ ብለዋል እየተባለ ይገኛል። ነገር ግን ጉዳዩን ገፍቶበት የሄደው ኤቨርተን ስለመሆኑ ነው እየተገለጸ የሚገኘው።
አሁናዊ የዝውውር መረጃዎች ምን ይመስላሉ የሚለውን እንግዲህ ባልደረባዬ ተመስገን አለባቸው ላደረስከኝ መረጃ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም ቀን።